ይህን ቤተክርስቲያን የመሰረቱት ንጉሥ ኃይለ ሥላሴ የሚባሉት እኚህ ናቸው።
ቤተክርስቲያኑን ያሰሩት አባት።
ቤተክርስቲያን የመጀመሪያ የመሰረቱት 1826 እሳቸው ናቸው። እዚህ የእቴጌ ጣይቱ ካባ የነበረ ነው። በአቀማመጥ ምክንያት ነው እንደዚህ ተበላሸ እንጂ በዛን ጊዜ በወቅቱ ቆንጆ ነበረ። ያም እንደዚሁ ካባው የዛን ጊዜ ከነሱ የተሰጠ ነው። አዎ፣ የእቴጌ ጣይቱ ካባ ነው። አዎ።
ቀጣይም ጳጉሜን ስለሆነ፣ የዘመን መለወጫ ስለሆነ፣ የአዲስ ዓመት መቀበያ፣ ያው በዚህ ወቅትና በዚህ ጊዜ ሰው ይበዛል። ከ1500 በላይም ሊሆን ይችላል። የአጼ ምኒልክ አያት የመሰረቱት ደብር በ1826 ዓመተ ምህረት የተመሰረተ እንደሆነ የታሪክ መዛግብቶቹ ይናገራሉ።
ሰላም ጤና ይስጥልን። ውድ የተከበራችሁ የንቁ ሚዲያ ቤተሰቦቻችን እንደምን ሰነበታችሁ? ይህ ንቁ ኦርቶዶክስ ተዋሕዶ የጸሎትና የንስሐ መርከብ ነው። ንቁ ሚዲያ እንግዲህ ዛሬም እንደ ትናንቱ ደከመኝ ሰለቸኝ ሳይል የኢትዮጵያ ኦርቶዶክስ ተዋሕዶ አብያተ ክርስቲያናትን የወደቁ የፈረሱ ቤተክርስቲያናትን እያነጸ እየገነባ እየሰራ ይገኛል። ዛሬ እንግዲህ የምንገኘው በአዲስ አበባ ዙሪያ በቀራኒዮ መድኃኔዓለም ቤተክርስቲያን ውስጥ ነው የምንገኘው። በዚህ ቤተክርስቲያን ውስጥ እንግዲህ ብዙ የድሮ ቅርሳ ቅርሶች የሚገኙበት ቤተክርስቲያን ነው። እስከ መጨረሻ መርሃ ግብር አብራችሁ እንድትቆዩ ጋበዝኳችሁ። ተከተሉኝ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ስሜ መላከማዊ ሳህሉ ነዋይ ይባላል። የመልዕልተ አድባራት ደብረ ቀራንዮ መድኃኔ ዓለም እና ቅዱስ ገብርኤል አብያተ ክርስቲያን ጠቅላላ አገልግሎት ኃላፊ ነኝ። በዚሁ ታላቅ ደብር ለ37 ዓመት ያህል እያገለገልኩ ኖር ያለሁኝ፣ አሁንም እያገለገልኩ ያለሁ ነኝ። እንግዲህ ይሄ ታላቅ እና ታሪካዊ ቤተ ክርስቲያን የተተከለው በንጉሥ ሳህለ ሥላሴ ማለትም የአጼ ምኒልክ አያት ማለት ነው። በእሳቸው ጊዜ የተተከለ ነው። በ1886 26 የተተከለ ነው። እድሜው 191 ዓመት ይሆነዋል። በጣም የእድሜ ባለጸጋ ነው። እንግዲህ ታሪካዊ ቦታ ነው። እዚህ ቦታ ላይ ረጅም ጊዜ የሚያስቆጠረ ፈዋሽ ጸበል አለው ታች። እዚያ እንዲያውም አሁን 6 ሰዓት 9 ሰዓት አካባቢ ሄዱ እጣን ይሸታል ያ ጸበሉ ላይ። እንዲሁም ደግሞ ይሄ ቤተክርስቲያን ብዙ ደጋግ አባቶች የነበሩበት፣ ስውራን አባቶች የነበሩበት፣ ትላልቅ አባቶች በእውነት የማይታዩ፣ በአይን የማይታዩ፣ በጸሎት ብቻ ለጸሎት ብቻ መጥተው የሚሄዱ አባቶች ነበሩ እዚህ እና እንዲሁም ደግሞ ትንቢት የሚናገሩ፣ አስቀድሞ ወደፊት የሚመጣውን ነገር ሁሉ የሚናገሩ አባቶች ነበሩበት። አሁንም አሉ። እኛ ባናያቸውም ስውራን አባቶች አሁንም አሉበት። ታላቅ ቤተክርስቲያን ነውና ትልቅ መንፈሳዊ ቦታ ነው። ብንጸልይበት የምንሰማበት፣ ችግራችን ብንነግር የሚወገድልን ታላቅ ቦታ ነው። ትልቅ ታሪካዊ ቦታ ነው እና አሁንም ባናያቸውም በጸሎታቸው የሚረዱ ስውራን አባቶች አሉበት ታላቅ ቦታ ነውና ታሪካዊ ቦታ ነው። ለ191 ዓመት እድሜ ያለው ቦታችን ነው። ስለዚህ በአዲስ አበባ መሀል እንደመሆኑ አይታወቅም፣ ብዙዎች አያውቁትም። ቀራንዮ መድኃኔዓለም ታላቅ ታላቅ ታሪካዊ ቦታ ነው። ታሪካዊ አባቶች የተከሉት ነው። ታሪካዊ አባቶችም የኖሩበት ነው። ከዚህ በፊት እዚህ ቦታ ላይ የነበሩ በአስተዳደር እንኳ የነበሩ ወደ ሶስት ሊቃነ ጳጳሳት የሆኑ አሉ እዚህ ሲያስተዳድሩ የነበሩ እና አባ ኃይለ ኢየሱስ ተብለው የነበሩ አቡነ ሉቃስ፣ አባ ሀብተ ማርያም ተብለው የነበሩ አቡነ ተክለ ሃይማኖት ኢየሩሳሌም ሄደው ያረፉ፣ እንዲሁም ደግሞ አባ ተክለ ድንግል ተብለው እዚህ የኖሩ የነበሩ አባ ዲሜጥሮስ ተብለው እንዲሁም በመኪና አደጋ ወደ ሶማሊያ ሀገር ያረፉ አባት ናቸው። ትላልቅ አባቶች ሲያስተዳድሩት የነበሩ ነው። የአለቃ ይትባረክም እንደዚሁ እዚህ ቦታ ላይ ሲያስተዳድሩት የነበረ ነው። ብዙ ጊዜ ሲያስተዳድሩት የኖረና ትልቅ ታሪካዊ ቦታ ነው። ቀደም ሲል እንዲያውም አስተዳዳሪ ሲሾምለት የነበረው በንጉሱ ነው። በጳጳሳት ሳይሆን ወይም በፓትርያርኩ ሳይሆን በንጉሱ ነበር ሲሾምለት የነበረው ይሄ ቦታና ነገስታቱም እየመጡ እዚሁ ሲያስቀድሱበት የነበረ፣ እዚሁ እየመጡ ጸሎት ሲያስደርሱ የነበረ፣ ስጋው ደሙ ተቀብለውበት ይሄዱ የነበረ ታላቅ ቦታ ነውና እንዲሁ ዝም ብሎ መቼም ከከተማው ወጣ ያለ ስለሆነ በልማት ቀዝቀዝ ቢልም ታሪኩ ግን ጥንታዊ ነውና እስከዚህ ድረስ ነው የማውቀው። እንግዲህ ከመጣው የሰማሁት ታሪክ ይሄ ነው። እኛ ከመጣን እንግዲህ እቺ ከዚች ወደዚህ ነበረች አጥሯ፣ ወደዚህ ያሰፋ ነው እኛ ከመጣን ነው እንጂ ከዚህ በፊት የነበረው የድሮ አጥሩ ከዚች ወደዚህ የነበረ ነውና ታላቅ ታሪካዊ ቦታ ነው። ነገስታቱ የሚያስቀድሱበት፣ እነዚህ መሳፍንቱ መኳንንቱ ሲያስቀድሱበት፣ እንዲሁም ደግሞ ታሪካዊ የነበረ የክብር ልብሳቸውንም የክብር ጌጣጌጣቸውን ሰጥተውት ያለፉበት ቦታ ነውና አሁን ወደፊት የምታየው ፊት ለፊት ያለው ትልቁ የደጃች ወልደ ገብርኤል ቤት ነው። ብዙ ጊዜ እንደውም ታቦቱ ቤተክርስቲያን ስናድስ ታቦቱን እዚህ አስገብተን እንቀድስበታለን። ደጃች ወልደ ገብርኤል የዚህ ቤተክርስቲያን ቄሰ ገበዝ ነበሩ ይባላል። ለዚህ ቤተክርስቲያን ቀደም ሲል ቄሰ ገበዙ እሳቸው ነበር ይባላሉ እና ታላቅ ቦታ ነው፣ ታሪካዊ ቦታ ነው። እንግዲህ ከኔ በፊት ደግሞ የነበሩ ታላላቅ አባቶች ይህንን የበለጠ ታሪኩን አስፍተው አጉልተው ሊናገሩ ይችላሉ። እኔ የማውቀውም በጥቂቱ ይሄን ያህል ነው። እናንተም እንግዲህ እዚህ መጥታችሁ ይህንን ታሪኩን ለማወቅ ስለዘገባችሁ እናመሰግናለን። እግዚአብሔር ይስጥልን፣ መድኃኔዓለም ይጠብቅልን።
ቀደም ሲል በመጀመሪያ ስቀጠር በቀድሞ አጠራር ቄስ ደርብ ጥሩነህ አስፋው እባላለሁኝ። በአሁኑ በደብሩ በሰጠኝ ደግሞ ከጊዜ በኋላ በገጠመኝ ሁኔታ ጀምሮ መላከ ስብሐት ደርብ አባ ተብዬ እጠራለሁኝ። መላከ ስብሐት አባ ደርብ ጥሩነህ እባላለሁኝ። የተቀጠርኩት በ1973 ዓመተ ምህረት መጋቢት 1 ነው። ከዚያን ጊዜ ጀምሮ ለ43 ዓመት ያህል እዚህ ቆይቻለሁኝ። ስመጣ በጊዜ የነበሩት አባ ኃይለ ኢየሱስ እጅጉ የሚባሉ፣ አባ ወልደ ማርያም ካሳዬ የሚባሉ ቄሰ ገበዝ ነበሩ። በዚህ ጊዜ በሰበካ ጉባኤ አማካኝነት ተቀጥሬ ያለሁኝ ለ13 ዓመተ ምህረት አገልግያለሁ። በዚህም ጊዜ መጣ ጊዜ የደብሩ ቤተክርስቲያኑ እንዳለ ሆኖ ይሄ ግቢው መካነ መቃብር ነበረው፣ የመቃብር ቤቶችም ነበሩት። ከዚህ ጊዜ በኋላ ግን በልማት አማካይነት ያን ተነስቶ መቃብር ተነስቶ የመቃብር ቤቶችም ተነስተው ዙሪያውን እንዲደረጉ ተደርጎ በዚህ ምክንያት ልማቱ እየቀጠለ ሲሄድ ቀደም ሲል የነበረው ሜዳ የነበረው ውጭ የነበረው ከገበሬ ማህበሩ ጋር በመነጋገር የገበሬ ማህበሩ እንጨቱን እንዲችል የከተማው ሰው ደግሞ 3 3 ብር እንዲያዋጣ ተደርጎ ዙሪያውን በሽቦ ታጥሮ ነበር። ከጊዜ በኋላ ግን ከእንጨት አጥር የሰው አጥር ይበልጣል በሚል ዙሪያውን መካነ መቃብር እንዲሰጥ እንዲደረግ ተደርጎ በዙሪያው ያሉ መካነ መቃብሮቹ ከእንጨት አጥር የሰው አጥር ይሻላል ተብሎ በዚህ ተሰጥቷል።
እንግዲህ ውድና የተከበራችሁ ቤተሰቦቻችን ከአባቶቻችን ጋር የነበረን ቆይታ ይህን ይመስል ነበረ። አሁን ደግሞ የምወስዳችሁ ወደ ሙዚየም ጉብኝቱ ቦታ ነው የምወስዳችሁ፣ ተከተሉኝ።
እሺ፣ በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ስሜ ቄሰ ገበዝ ገብረ ሕይወት ኪዳኑ እባላለሁኝ። የዚህ የታላቅና አንጋፋ ደብር የቅርስ ክፍል ኃላፊ ነኝ። ይህ ደብር በ1826 ዓመተ ምህረት በንጉሥ ኃይለ ሥላሴ ንጉሠ ሸዋ ተመሰረተ። ከዚያን ጊዜ ጀምሮ እንግዲህ እሳቸውም ሲያስተዳድሩት በነበሩ ጊዜ ቤተክርስቲያን ከሰሩ በኋላ ወደ ሌላው ቦታቸው ወደ አንኮበር ሲሄዱ ያው ሌላውን አገልግሎት ካህናቱ ያገለግሉት ነበረ። እሳቸው ከጥቂት ጊዜያት በኋላ እሳቸው ሲያርፉ አፄ ምኒልክ ተተክተው ነው እንግዲህ ቤተክርስቲያን ከመቃኞነት ወደ ትልቅ ቤተክርስቲያን ያደረሱት። ትልቁን ቤተክርስቲያን ሲሰሩ እንግዲህ በዚህ ቤተክርስቲያን ቄሰ ገበዝ ሆነው እንዲያገለግሉ በቤተ መንግስት ሊጋባ ወልደ ገብርኤል በሻህ የሚባሉ፣ በኋላ ደጃች ወልደ ገብርኤል ተብለው ገበዝ ሆነው የመንግስቱንም ስራ የዚህ የደብሩንም ስራ ሲያስገለግሉ ነበረ። ከሳቸው ከንጉሱ ወደዚህ፣ ከዚህ ያለው ደግሞ ወደዛ ያነጋገሩ ለካህናቱ መገልገያና ለካህናቱ ኑሮ የሚሻሻልበትን ርስተ ጉልት ሰጥቶ ቤተክርስቲያኑ እያስገለገሉ ሲኖሩ እንግዲህ ለረጅም ጊዜ ቆይተዋል። ከዛ በኋላ እንግዲህ እሳቸው ደግሞ ወደዛ ቦታው አልሸፈን ሲል እዚህ በእሳቸው ምትክ ሌላ ቄሰ ገበዝ አስራት የሚባሉ ሰው ተክተው ቤተክርስቲያኑ ሲገለግል ኖሯል። አሁን ወደ ጉብኝቱ ልውሰዳችሁ። ንጉሥ ኃይለ ሥላሴ እንግዲህ በኋላ ፎቶግራፋቸው እዛ አለ። ይህ ብርሌ እሳቸው የሚገለገሉበት ብርሌ ነው። እዚህ ያለው ማህደሩ ነው። ይህ እንግዲህ በየሄዱበት ቦታ ሁሉ ተከትሏቸው የሚሄድ ነው። እንግዲህ እኛ አሁን ከጣሊያን ወረራ ዝርፊያ በኋላ ያገኘነው ይህንን ነው። ይህ ሁለቱ ከነ ማህደሩ የንጉሥ ኃይለ ሥላሴ ብርሌ ነው። የእሳቸውን ቅርስ ምንድነው እንግዲህ እሱ ነው። ከዚያ ንጉሠ ሸዋ ተብሎ ደግሞ አፄ ምኒልክ ሲሾሙ ይህን ዘውድ አድርገው ነበር የተሾሙትና ይህ የንጉሥ የአፄ ምኒልክ ዘውድ ነው ማለት ነው። እንግዲህ ጉዟችን ከዚህ ነው የሚጀምረው። እንግዲህ ከዛ በኋላ እነዚህ እንግዲህ ይህም ሰዓቱ ለረጅም ጊዜ በዚህ ቤተክርስቲያን ተሰጥቶ የሚኖር፣ አሁን በአቀማመጥ ምክንያቱም ገና አላዘጋጀነውም እንጂ ሲሰቀል ነው በደንብ የሚሰራው። አንድ ጊዜ ከተሞላ 15 ቀን ይሰራል። እንትን ድንጋይ የለውም፣ ምን የለውም፣ እንዲሁ በመሙላት የሚሰራው። ይሄ እንግዲህ አንደኛው ቅርሳችን ነው። እዛ ውስጥ ያለው ደግሞ በወቅቱ ይገለገልበት የነበረ የብር ማህተም ነው። የብር ማህተም ነው። ያው የዛን ጊዜ መያዣው ቀንድ ነው። ከዛ ወዲህ ያው በቤተክርስቲያናችን መሰረት ሌላ እንትን ሲመጣ እሱ ተቀመጠና ሌላ ስራ ተሰራ። ይህ እንኳን ቅርብ ጊዜ የመጣ ነው፣ ግን አሰራሩ ድንቅና ደግሞ ላዩ ላይ ያለው ማዕድንም መልካም ስለሆነ ከዚህ ጋራ አንድ እናት ናቸው ያስገቡት። በልጃቸው ሞት ምክንያት ለመታሰቢያ ብለው አስገቡ። እኛ ወደዚህ አስገብተን ያው በቅርስነት አስመዝግበነዋል። ይሄኛው እንግዲህ ይሄ መሶበ ወርቅ ነው። ይሄኛው ደግሞ አጎበር ነው። ማለትም ስጋው ደግሞ ሲያቀብሉ እዛ ውስጥ ሆነው ካህናቱ የሚያቀብሉበት ነው ማለት ነው። ይህ ቀጣዩ እንግዲህ እዚህ የምታየው የቀጭኔ ጭራ ነው። መያዣው የዝሆን ቀንድ ነው። ይሄኛው ደግሞ አፄ ምኒልክና አፄ ኃይለሥላሴ ያስገቧቸው ዘውዶች ናቸው ሁለቱ እነዚህ። አዎ፣ አንደኛ አፄ ምኒልክ ነው፣ አንደኛ አፄ ኃይለሥላሴ፣ እዛም አንድ አለ። እነዚህ እንግዲህ ያው ለረጅም ጊዜ የኖሩ ናቸው። እንግዲህ እዚህም የምታየው ይሄ ደግሞ እንትን የሀር ጭራ ነው። ሀር ነው፣ ይሄ እንትኑ ሀር ነው። ያው እንግዲህ ምስሉን ተመልከቸው። የአሞራ አፍ አለው። እንደገና ደግሞ አንበሳ አለ ከላዩ ላይ። እንግዲህ ይሄንን ሲሰሩት ነው እንግዲህ ያደረጉት። እንግዲህ ያው አንበሳ የሚባለው ነው። ያው አሞራ ነው፣ የአሞራ አፍ ነው። የዝሆን ጥርስ ነው እንትኑ። ያም ጭራው ደግሞ እንደዚህ በተፈጥሮ ቀይ ነው። ተቀብቶ ሳይሆን በተፈጥሮ ስለሆነ እሱም በቅርስነት ተመዝግቧል። ሰዓቱም እንደዛው ቅድም እንደነገርኩሽ ነው። እዚህ ስንመጣ አፄ ምኒልክ ትልቁ ቤተክርስቲያን በ1890 ዓመተ ምህረት ያሰሩት ቤተክርስቲያን፣ እሱን በሚያስመርቁ ጊዜ የዛን ጊዜ አሰርተውት የነበረ ድባብ ነው። ይሄ የብር ዘርፍ ነው ያለው።
ይሄ የብር ዘርፍ ነው አይደል?
ብር ነው። እነዚያም ከላይ ከጃንጥላው ላይ የሚደረጉ ናቸው። ወደ ያሉትን ነገሮች እንግዲህ ያው መቼም እጅ አያርፍም። መስቀሎቹን እንግዲህ ያው ብር ስለሆኑ ተወስደዋል። እዚህ የእቴጌ ጣይቱ ካባ የነበረ ነው። በአቀማመጥ ጊዜ ነው እንደዚህ ተበላሸ እንጂ በዛን ጊዜ በወቅቱ ቆንጆ ነበረ። ያም እንደዚሁ ካባው የዛን ጊዜ ከነሱ የተሰጠ ነው። አዎ፣ የእቴጌ ጣይቱ ካባ ነው። አዎ። እዚህ ስንመጣ በወቅቱ የነበረ እንግዲህ አሁን ይሄ ከግሪክ ከምን እየመጣ ከሚለበሰው ይልቅስ ይሄ ነበረ በወቅቱ ይለበስ የነበረው የካህናት ልብስ ነው ከነቀሚሱ። እዚህ ስታይ ደግሞ ይሄ ሱሪ ነው። ተነፋነፍ ሱሪ ይባላል። ይሄ አይነት አለ፣ ብዙ አይነት ነው ያለው።
አባቶቻችን ካህናት ቤተክርስቲያን ለማገልገል ወደ ቅዳሴ ሲገቡ የራሳቸውን ልብስ አውልቆ ይሄን ቀሚስ ነው የሚለብሱት። ምክንያቱም በየቦታው የተለያየ ቦታ የሚለበሰውን ነገር ትተው ቤተክርስቲያን ብቻ፣ ለቤተክርስቲያን አገልግሎት ብቻ ታቦትም ሲሸከሙ ቅዳሴም ሲቀድሱ ይሄን ልብስ ይለብሱ ነበር። ተነፋተፉ በጣም ሰፊ ነው። ይሄ በየአይነቱ እዚህ አለ። እዚህ ያለው እንግዲህ አልባሳት ከዛኛው ቀጥሎ እንግዲህ እነዚህ ደግሞ ያው ከውጭ የሚመጡ አልባሳት ናቸው። እዛን ጊዜ የሀር ናቸው፣ እንትናቸው ያው በዚህ የሚገለገሉ ነበር። አዎ፣ በዚህ ይገለገሉ ነበረ። መስቀሎቹ እንግዲህ የዛን ጊዜ ቀደምት የነበሩ እንደው እንደዚህ አምሮ ተቀርጾ ሳይሆን የዛን ጊዜ የነበሩ መስቀሎች ናቸው። አዎ። እዚህም ስንመጣ አልባሳቱ ይኸው ነው እንግዲህ አልባሳቱ መጣቶቹ። እሺ፣ አሁን እንግዲህ ይቺ አሁን አርጅታ ነው እንጂ በዛን ጊዜ ንግስተ ነገስታት ዘውዲቱ የለብሷት የነበረች ካባ ናት። ጌጥ አላት። ካባዎቹ እነዚህ ራሱ ውስጥ ያሉት እነዚህ ተደርበው የተቀመጡ ናቸው እንጂ እነሱም ጌጥ አላቸው።
ምንድን ነው አገልግሎታቸው እዛ ሰዓት?
እዛን ጊዜ እዚህኞቹ ታቦት በሚወጣ ጊዜ ተለብሶ ወይ እጣን ወይ ደግሞ ሌላ እቃ ይዞ ሌላ ልብስ አይለብስም፣ ሌላ መስቀልም አይይዝም። እነዚህ አድርገው ነው ከኋላ ጌጥ አላቸው። ከኋላ እንትን የሚለው የሚወርድ ነገር አለው። እዚህም ያው ካህናት ልብሳቸው እነዚህም መስቀሎቹም ያው ቅድሞቹ ናቸው። ይህ ጽና እንግዲህ ከመዳብ የተሰራ ነው። ከመዳብ የተሰራ ነው። መዳብ ነው ጽናው።
መዳብ ነው ይሄ።
አዎ መዳብ ነው። አሁን ይሄ በአሁኑ ሰዓት ማንም አይገዛውም። ማለትም ክብደቱም በጣም ይከብዳል። በዚያን ጊዜ አባቶች ይሰሩበት የነበረው በጣም ከባድ ነው። በጣም ይከብዳል። አይደለም ቅዳሴ ገብተው እስከሚወጡ ድረስ እንደ አንድ 10 ደቂቃ እንኳን መያዝ አይቻልም። በጣም ከባድ ነው። በዛ ምክንያት ያው አሰራሩም ለየት ያለ ነው። እንግዲህ እነዚህኞቹ ጽና ሆነው ከኛ ጋር የማይመሳሰሉ ናቸው። የኛ ጽናዎች የምታየው እንትን አላቸው፣ መጫወቻ አላቸው። እዛ መጫወቻዎቹ ከ3 እስከ 12 እስከ 24 የሚደርሱ አሉ። ምክንያቱም እነሱ እንትን አላቸው 3 ስላሴ ስም ነው፣ በሰባትም አሁን ወደ ሰባቱ ሰማያትን ይመለከታል። 12 12 ሐዋርያት፣ 24ቱ 24 ካህናተ ሰማይ ይባላሉ። እነዚያ የሚደረግባቸው እነዚህ ግን ካቶሊካውያን ይጠቀሙባቸው የነበሩ ናቸው። እነሱ አሁን እንደዚህ አይነት ማጫወቻ የላቸውም። ግን ሰዎች ከውጭ ሲመጡ ገዝተው ያመጣሉ። ያው ጽና ስለሆነ እኛም ተቀብለን እናስቀምጣለን።
ከአፄ ምኒልክ የተበረከተ ነው።
አዎ ይሄም ራሱ ያው የታቦት ሲሸከሙ ወገባቸውን ያስሩበት የነበረ ነው። ቆዳ ነው ከውስጡ ከላይ ከፋይ ተደርጎ ጽፎበታል። እዛን ጊዜ የነበረ ነው። እዚህ ያሉትም ያው ወረቀት ቢሆኑም ቀደምት የነበሩ መጽሐፍቶች ስለሆኑ አሁን እነዚህ መጽሐፍ የሶስቱን ታዋቂ እንትን መነኮሳት ሕግ የያዙ ናቸው። ፊልክስዩስ፣ አረጋዊ መንፈሳዊ፣ ማር ይስሐቅ የሚባሉ ሶስቱን መጽሐፍ የያዙ ናቸው። አንድምታ ትርጉም አላቸው። ትርጉም ያላትን ስድ ንባብ ሳይሆን በአንድምታ ትርጉም። ይሄ መጽሐፍ ቅዳሴ ነው። መጽሐፍ ቅዳሴ ነው የምንቀድስበት ሳይሆን በአንድምታ ተተርጉሞ 14ቱም ቅዳሴ ተተርጉሞ አንዷን ቃል በብዙ ፍቺ ሰጥተው የተጻፈ ነው። ይሄ 80 አሐዱ መጽሐፍ ቅዱስ ነው። ይህ መጽሐፍ ቅዱስ አፄ ኃይለ ሥላሴ 53ኛ ዓመት የዘውድ በዓላቸውን ሲያከብሩ የዛን ጊዜ ለቤተክርስቲያን ሰጡት ነው። ውስጥ ማህተማቸው አለ፣ ጽፎበታል። ይሄ ደግሞ ንግስተ እንትን ማለት ንግስተ ነገስታት ዘውዲቱ የሰጡት ዮሐንስ አፈወርቅ ተግሳጽ ወይም ምክር የሚል መጽሐፍ አለ። እሱም አንድምታ ትርጉም ነው። እዚህ ስንመጣ እንግዲህ ይህን ቤተክርስቲያን የመሰረቱት ንጉሥ ኃይለ ሥላሴ የሚባሉት እኚህ ናቸው።
ቤተክርስቲያኑን ያሰሩት አባት።
ቤተክርስቲያን የመጀመሪያ የመሰረቱት 1826 እሳቸው ናቸው። በ17 ዓመታቸው ነገሱ ተብሎ ነው የሚነገረው። ይህ እሳቸው የታሪክ መጽሐፍ ነው። እዚህ ያለው እንግዲህ ያው በአሁኑ እንግዲህ ያ ወንጌል ነው። ይሄኛው ደግሞ ታምረ ማርያም ነው። ይህም እንግዲህ ደግሞ አንድምታ ወንጌል ነው እንደዚሁ። ይሄ ደግሞ በወቅቱ የዛን ጊዜ እንደነገርኩሽ እኛ ደጃዝማች በሚያስተዳድሩበት ጊዜ ከላይና ከዚህ ደብዳቤ ሲለዋወጡ ከዚያ የሚመጣውን ደብዳቤ እዚህ ላይ ለጥፈው ያስቀምጡታል። አሁን ይሄ ከቤተ ክህነትና ከቤተ መንግስት የሚመጡ ደብዳቤዎች ናቸው። ያኛው ደግሞ ከዚህ የሚጻፍ ደብዳቤ ነው እና ይህንን የርዕሰ ጉልት መዝገብ ተብሎ ነው የሚጠራው። ይህም ያው እንደ ቅርስ ተያይዟል። ይህ ድርሳነ ገብርኤልና ድርሳነ ሚካኤል ነው። ይሄ ቤተክርስቲያኑ የአሁኑ ገጽታ ቤተክርስቲያኑ ቀራንዮ የአሁኑ ማለት ነው። ይህም አሁን በአንድ ግለሰብ ተሰጥቶ ነው። እንግዲህ የመጀመሪያ አስተዳዳሪ የሚባሉ ፊት እንጦጦ ማርያምን ያስተዳድሩ የነበረ ማርያም ታቦቷ በ1873 ስትገባ አስተዳዳሪ የነበሩ መላከ ፀሐይ ኪዳነ ወልድ የሚባሉ ነበሩ። እሳቸው ከዛ ወደዚህ ለቀራንዮ እንጂ ለዚህ አትገባም ብለው አፄ ምኒልክ ወደዚህ ሲሾማቸው ይህንን እዚህ ተቀምጠው ይህንን ራሳቸው ጽፈው በጣም እርቅቅ ያለ ነው። ድጓ የሚባለው ትልቁ መጽሐፍ ነው። ከያሬድ መጽሐፍቶች አንደኛው ትልቁ የሚባለው ድጓ ነው። ይህን ጽፈው ደጉሰው ለቤተክርስቲያን ያበረክቱ ነው። ይሄ ፍትሐ ነገሥት ነው። ፍትሐ ነገሥት ነው። በብራና የተጻፈ ብራና ነው። ብራና የተጻፈ ነው። ውስጡ ግዕዙ ቢኖርም አንዳንድ አንቀጾችን እንዲሁ እንዲታይ የተባለ በምህጻረ ቃል የተረጎሙባቸው ነገሮች አሉ። ይህ አሁን አርባዕቱ ወንጌል ነው። ይህም ግዕዝ ነው። አራት ወንጌላውያን ማቴዎስ፣ ማርቆስ፣ ሉቃስ፣ ዮሐንስ ያሉበት ነው። ይሄ ነው እነሱ። እንግዲህ ይሄ መስቀል ከአንድ ግለሰብ የተሰጠ ነው። እነዚህ ይህም አንድ ካህን ናቸው። ረዘም ላለ ጊዜ በመጀመሪያ ቤተክርስቲያን ተብሎ ሲነገራቸው ይህን ለማየት መጥተው ከጅማ ቄስ ወልደ ገብረ ጊዮርጊስ ይባላሉ። ይህን መስቀል ሰጥተው ሄደዋል። ያኛው መጀመሪያ ሲመሰረት የነበረ መስቀል ነው። ይሄኛው ደግሞ በአፄ ምኒልክ የውጭ ጉዳይ ተላላኪ ነበሩ። አሁን እዚህ አንፎ ሜዳ የሚባል አለ እዚህ ከኛ ቦታ። የዛ የአንፎ አባት ሙሴ ቦጎሳያን የሚባሉ የውጭ ግንኙነት ኃላፊ ናቸው። እሳቸው እየተመላለሱ ሲመጡ ይሄን መስቀል ከዛ ይዘው መጥተው ለዚህ ቤተክርስቲያን አስገብተዋል። አሁን ይህ መስቀል በ1910 ነው የገባው። ግን ቁሱ ከምን እንደተሰራ አይታወቅም። አሁን እንደዚህ ስትነኪው እንደ ውጭ ውጭ ነው የሚለው። ይሄ የእሳቸው የንጉስ የሙሴ ቦጎሲያን ነው። እኛ ቅድም የነገርኩሽ አስተዳዳሪ ከእንጦጦ ማርያም ሲመጡ ይህን ወንበርና ይህን መቋሚያ ጸናጽንም ተብሎ የተሸልሞ ይህን ይዘው ነው የመጡት።
ወደዚህ ሲመጡ ማለት ነው።
አዎ፣ ወደዚህ ሲመጡ ኪዳነ ወልድ ማለት ነው። ይሄ ደግሞ ሰጎን እንቁላል ነው።
የሰጎን እንቁላል።
ሰጎን እንቁላል ነው። አሁን ሰጎን እንቁላል እንግዲህ ለቤተክርስቲያን ትልቅ ውለታ አለው። ቤተክርስቲያን በሚተከልበት ጊዜ ላይ ጉልላቱ ላይ የሚደረጉት እነዚህ ናቸው። እነዚህ ናቸው። ከ3 እስከ 12 የሚደርስ ይደረግበታል። አሁን እዚህ ቤተክርስቲያን እኛው በዘመናዊ እንትን ስለሆነ ነው እንጂ መጀመሪያ የነበረው ላይ ስለነበረ አሁን ብዛት ስትሄዱ አንድ ባለ አንድ ፎቅ ቤት አለ፣ ዕቃ ቤት የነበረ እሱ ላይ አሁን ሰጎን እንቁላሉ እዛ አለ፣ እዛም አለ። አሁን እነዚህ ዣንጥላዎቹ
ቤተክርስቲያን ትርጉሙ ምንድን ነው?
ቤተክርስቲያን ሰጎን እንቁላል እንግዲህ ምስጢራዊ ስራ ነው ያላት አይደለም። ሰጎን አሁን እንቁላል ትጥላለች። እንቁላሉ ማንም አያየውም። እስኪፈለፈልም ድረስ ማንም አያየውም። ሲፈለፈልም ሰው እዛ እስኪፈልፈል ድረስ ከዛች ቁማ ነው፣ ቁማ ጠብቃ ነው። ወይም ደግሞ ምግብ ልትፈልግ ስትፈልግ ባሏ መጥቶ ካልጠበቀላት አትሄድም ነበር።
ግን አይበላሽም እንቁላሉ እዚህ ውስጥ ነው።
ይሄ አሁን ወሌ የለውም፣ ከውስጥ ወጥቷል። ከውስጥ የወጣ ነው። ያው እዛ ሲደረግ አስኳልና ፍሰው ነው ያደርጉትና በጣም ጠንካራ ነገር ነው።
ዳግም ይነጋል፣ ተስፋ አትቁረጥ፣ አምላክ ያውቃል።
የብራና መጽሐፍ ተአምረ ኢየሱስ ይባላል የሰጡት ነው። ይህም እንደዚሁ ቅዳሴ ነው፣ የብራና ቅዳሴ ነው። ይሄ ደግሞ እቴጌ ጣይቱ እሳቸው አጽፈው የሰጡት አራት ወንጌላዊ ነው። እቴጌ ጣይቱ ነው። ውስጡ ከዚህ መጽሐፍ ጋር የሰጡትን ንብረቶች ሁሉ ውስጡ አጽፈው ማህተም አድርጎ የተቀመጠ ነው። ድርሳነ ማህየዊ ይባላል። ወይም ድርሳነ መብዓ ጽዮንም አለው። ይሄ መጽሐፍ ታቦቱ ከኢቲሳ ተክለ ሃይማኖት የመጣ የዚህ ታቦት መጀመሪያ ገና ሲመሰረት ከኢቲሳ ተክለ ሃይማኖት ሲመጣ ከታቦቱ ጋር የመጣ ድርሳነ ማህየዊ ጌታችን መድኃኒታችን ኢየሱስ ክርስቶስን ስቃዩን የሚያሳይ መጽሐፍ ማለት ነው። እሱ ከዛ የመጣ ነው። ይሄኛው ድጓ ነው። አነስተኛ ድጓ ተብሎ እንደዚህ በአጭር የተጻፈ ነው እንጂ ያው ረቂቅ ነው። ልክ ጤፍ ነው የሚመስለው። እሱም እንደዚሁ ከአንድ አባት የተሰጠ ነው። ይሄኛው አንድ እናት አርፈዋል። ባልየውም እሳቸውም ይህ ግንዘት ነው። አሁን ሰዎች ሲሞቱ ተደግሞ ነው እንግዲህ እያንዳንዱ አለው። ወጣት አለው፣ የጎልማሳ አለው፣ ሸምገል ያሉ አባትና እናቶች አሉ፣ የመነኮሳት አለው፣ የጳጳሳት አለው፣ የነገስታት አለው። እያንዳንዱ ይቺ ክሩ የምታያት በዛች እያወጡ ነው ያንን እንትን የሚሉት የሚያስቡት። ያ ቃጭል ያው ቤተክርስቲያን ሲመሰረት የነበረ 1826 የነበረ ነው። እነዛ መስቀሎችም እንደዛው። ይሄ አፄ ምኒልክ በ1902 ዓመተ ምህረት የሰጡት ነው። የብር መስቀል ነው። እነዚህ ይሄ ደግሞ ደጃዝማች ጉግሳ የሚባሉ፣ ደጃዝማች ጉግሳ የሚባሉ እሳቸው የሰጡት ነው።
ትግራይ ተወላጅ የአፄ ዮሐንስ ቤተሰብ ናቸው የሰጡት ነው። ይሄ ዳዊት ነው። አሁን የትልቅ ዳዊት ነው። አሁን ይሄን ዳዊት እንግዲህ አባት ትልቆች አባቶች ሲመጡ ነው አርቶኖስ ተደርጎ ያው ለጸሎት የሚቀርብላቸው። በተለይ አስተዳዳሪዎች እዚህ ብዙ አስተዳዳሪዎች ቅድም የነገርኩሽ አስተዳዳሪ እና ከዛም ወዲህ መልአከ አርያም የተባረክ የሚባሉ ነበሩ። የእሳቸው ጸሎት ያደርጉበት ነገር ነው። ይህ ዝማሬ ነው። ቅዳሴ ገብተው ከወጡ በኋላ ልክ እርገት ከወረዱ በኋላ ማህሌት ላይ የሚዜም ዜማ ነው። ዝማሬ መዋሥዕት ይባላል። ይሄ መጽሐፈ ነግስ ነው። መጽሐፈ ነግስ ማለት ማህሌት ሲጀመር ጀምሮ እስከ መጨረሻ ድረስ ውስጡ የተውጣጣ እንትን የተጻፈበት ነው። ነግስ ይባላል። ይህን እንግዲህ ካህናቱ ማህሌት ሲጀምሩ ሰላም ለክሙ ብሎ የሚጀምሩት ነው። ከዛ ላይ ማውጫ አለው። እንደገና ደግሞ እንትኖች አሉ፣ መልካ መልኮች፣ እነዛ የዛን ቀኑን የሚያስታውሱ ነገሮች የተውጣጡ ናቸው። እነዛን ከዚህ እንትን እያሉ ይሰሩበታል ማለት ማርያም ነው። ይሄ የብራና ነው። አዎ የብራና ነው። ይሄ እንግዲህ ያው ይሄ ደግሞ ይህ ቅድም የነገርኩሽ ቤተክርስቲያን ያስተዳድሩ የነበሩ ደጃዝማች የእሳቸው ባለቤት ወይዘሮ ወለተ ጻድቅ ይባላሉ። እሳቸው ወደ ድርሳነ ሚካኤልን አጽፈው በራሳቸው ማህተም አድርገው ለቤተክርስቲያን የሰጡት ነው። ይህንንም ደጃዝማቹ የሰጡት እንትን ነው፣ ዝማሬ ነው። መጽሐፍ የማህሌት ነው። እንግዲህ ከአምስቱ የያሬድ መጽሐፍት አንዱ ማለት ነው። እዚህ የምታየው እነዚህ ይሄ ስንክሳር ነው። አዎ ከመስከረም እስከ የካቲት 30 ያለውን ይይዛል። ይሄኛው ደግሞ ከመጋቢት እስከ ጳጉሜን 5 ያለውን ይይዛል። ይሄ ጸናጽል ቅድም ያልኩሽ ከእንጦጦ ማርያም ሲመጡ ከዛ ከወንበሩና ከመቋሚያው ጋር የተሰጣቸው ጸናጽል ነው። ይቺ መስቀል ያው የመጀመሪያው መስቀል ናት። ያው እድሜዋም ያስታውቃል። እነዚህም እንግዲህ ያው ከቤተ መንግስት የመጡ ናቸው። አዎ እንግዲህ ያቺ የቀጭኔ እንትን ናት። እንግዲህ መያዣዋ የብረቱም የመዳብ ነው። አፄ ምኒልክ ነው።
ከአፄ ምኒልክ ነው የተበረከተው።
አዎ አፄ ምኒልክ ነው የተበረከተው። እነዚህ ሙዳዮችም እንደዚህ ናቸው። ይችም ደጃዝማች ጉግሳ አርአያ የሚባሉ ይሄ የንግሠ ነገሥታት ዘውዲቱ ባለቤት የነበሩ እሳቸው የሰጡት መስቀል ነው።
ስጦታ ነው።
አዎ ስጦታ ነው። እነዚህም ያው እንግዲህ ማር ይስሐቅ መጽሐፍ አራት መጽሐፍትን የያዙ ናቸው። እነዚህ ማር ይስሐቅ የሚባለው ትርጉም ቅድም በዛ እንዳሳየሁሽ ማለት ነው። ያኛውም ወንጌል ነው። እነዚህ ደግሞ ዳዊት ናቸው። ያው እንግዲህ እድሜ ጠገብ ስለሆኑ ግድ እዚህ አስቀምጠናቸዋል። አንድ ቅርስ እንግዲህ 50 ዓመት ሞላው ከተባለ ቅርስ ነው። በዛ ምክንያት ነው እንግዲህ እዚህ ሰብስበን ያስቀመጥናቸው። እነዚህም እንግዲህ ያው ዣንጥላዎቹም ሁሉም ያው ከዛው የመጡ ናቸው። አሁን ይሄ ቅድም እንዳሳየሁሽ እንደዛች እንደ መሶበ ወርቅ ነበር የሚያበራው። ይሄ ብሩ ብር ነው። አሁን ይሄ ያው ከእርጅና ምክንያት እነዚህም እንግዲህ እነዚህ ጸናጽልና ይሄ መቋሚያ እንግዲህ በጣም እድሜ ጠገብ ነው። በአፄ ይኩኖ አምላክ የነበረ
በማን ዘመን?
አፄ ይኩኖ አምላክ በእነሱ ጊዜ የነበረ አንድ በጎ አድራጊ ነው የሰጡን።
በጎ አድራጊ ነው የሰጠው።
አዎ የሰጡን። ይህ እንግዲህ ያው መስቀል ነው እንግዲህ ዳዊቶች ናቸው። እዚህ ላይ ያለው በአፄ ምኒልክ ጊዜ አፄ ምኒልክ ያሰሩት ጥንግ ድርብ ነው። ሐር ነው እንትኑ።
የሐር ጋቢ ማለት ነው።
የሐር ጋቢ ነው። ይሄ መዘምራን የሚለብሱት። ይሄ ደግሞ አረንጓዴው፣ ቢጫ፣ ቀዩ ደግሞ ከበሮ ለሚመቱ ሰዎች
ከበሮ የሚመቱት።
ለየት ያለ ነው። ከበሮ የሚመቱት አሁን ጃኖ አለ፣ በቀይም ይደረጋል፣ በባንዲራም ይደረጋል። እንደዚህ አይነት ግልግል ነበር። እነዚህ ዋንጫዎች ናቸው። እነዚህ ከተለያዩ ግለሰቦች የተሰጡ ናቸው። ያ ደግሞ የምታውቀው እንግዲህ የእናንተ ነው እመቤታችንን ለማስታወስ ነው። እንግዲህ እመቤታችን ሐርና ወርቅ ትለብስ ስለነበረ በዛ ምክንያት፣ አዎ በዛ ምክንያት እዚህ አምጥተነዋል። እንደነገርኩሽ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ታሪክ የያዘ ነው። አሁንም ውስጡ ገዳማት፣ አድባራት፣ እነዚህ ዋሻዎች ሁሉ በሙሉ ተቀርጸው እዚህ ውስጥ በፎቶ ውስጥ ያሉ ናቸው። አዎ እንግዲህ ያው ያ ቅድም የነገርኩሽ ሰው እንደሰጠን ነው። ይሄ ድርሳነ ማሕየዊ ነው። ይህም እንግዲህ መስቀል ያው እድሜ ጠገብ በአፄ ምኒልክ ጊዜ ነበረ ነው። ይሄ መጽሐፈ ክርስትና ይባላል። ይሄ ደግሞ ዝማሬ መዋሥዕት አሁን እንደነገርኩሽ ከያሬድ እንትኖች ናቸው። እነዚህ መስቀሎች እንግዲህ ያው እድሜ ጠገብ ናቸው። በ1826 ዓመተ ምህረት የተሰጡ ናቸው። መጽሐፍ ከመታተሙና እንደዚህ መልካ መልክ ይዘው እንደዚህ እንደ መዝገብ የሚቆጠር አሁን ይሄ መልካ መድኃኔዓለም ነው። ይህ እንግዲህ መጀመሪያ ይሄ ተጽፎ ላይ ያላት እንጨት ትደረግና ወይም ደግሞ እንደዚህ እንዳትሮኖስ ነገር ትደረግና እዛ ላይ ቆሞ ማህሌት ሲቆሙ እያንዳንዱ ከየቦታው እየመጣ በየተራ የሚለው ማለት ነው። ድርሳን ይሄ በግዕዝ የተጻፈ ነው። ድርሳነ መልክአ መድኃኔዓለም ነው።
ይሄ መልክአ መድኃኔዓለም ነው።
አዎ። ይሄም ሁለቱም እንደዚህ ጥቅል ክርታስ እንደዚሁ አይነት ነው። ይሄ መልክአ መድኃኔዓለም ይባላል። ይሄ ደግሞ እሰግድ ለከ ነው የሚባለው ደግሞ አዎ።
ይሄ እሰግድ ለከ።
እነዚህ መስቀሎችም ያው እንግዲህ እዛን ጊዜ የነበሩ ናቸው። እንግዲህ አሁን የማይቀየሩ ያው የማይደበዝዙ። እዚህ ስንመጣ በዘመናችን እንግዲህ የመጀመሪያዋን ሩጣ ያገኘችውን ሜዳሊያ የሰጠችው አሁን በሕይወት ያለች ደራርቱ ቱሉ ናት።
የደራርቱ ቱሉ ስጦታ ነው።
ደራርቱ ቱሉ ሲድኒ በ2000 ዓመተ ምህረት አሸንፋ እዚሁ ሰፈር ነበረች። ስትሄድ እዚሁ ተሳልማ ሄደች። ስትመጣ ይሄን ሰጠች።
ይሄ ሁሉ የሷ ነው
አይደለም። የብርሃን ያደሪያም አለ፣ የአየለች ወርቁ አለ። ሌሎቹ ደግሞ እንደዚህ ጥቃቅኖች አሉ። አሁን ይሄን ስትሰጥ እንግዲህ እዚህ ሰፈር ነበረች፣ እዚሁ ተማጽና ነው ሄዳ የመጣችው። ይሄን ከሰጠች በኋላ እንደገና በተጨማሪ አሁን የቤተክርስቲያኑ ትልቅ ጸበል ቤት አለ። ያን ጸበል ቤት አስቆፈራና በደንብ ቤት አሰርታ ቤተክርስቲያን ያበረከተች ናት አሉ። እነዚህ እንግዲህ የዚያን ጊዜ የነበሩ መቅሮት ናቸው። እነዚህ ያው ስናያቸው የእጅ መታጠቢያ ነው። ማለትም ቅዳሴ ከመግባታቸው በፊት አባቶች የሚታጠቡበት ልክ ጲላጦስ እኔ ከደሙ ንጹሕ ነኝ ብሎ እጁን ታጠበ ሁሉ እነሱም ደግሞ ይህን ሲታጠቡ ንጹሕ ያልሆነ ንጹሕ የሆነ ከስጋው ከደሙ ይቀበል፣ ንጹሕ ያልሆነ አይቀበል ብሎ ካለ በኋላ እኔ ከዚህ ከበደላችሁ ንጹሕ ነኝ ብለው የሚታጠቡበት ማለት ነው። ያኛው በጥምቀት ጊዜ ወይም ደግሞ ቤተክርስቲያኑ ብዙ ጊዜ ስደትም አድዋም ሄዷል። ታቦቱ ድንኳን ነበር። አዎ የድንኳኑ ዋልታ ነው። ድንኳኑ የታች ጭንቅላቱ ነው። ክብ ሰርክል የነበረ ድንኳን ነው። አሁን ጨርቆቹ አልቀው ነው። ይሄኛው ግን እንደዚህ ያለ አሁን እነዚህ ብረት ነገር የምታያቸው እንዲህ ቅንፍ ቅንፍ ያለ ከውስጥ አላቸው። ጨርቆቹ ከውስጥ በተሰራ ነገር እንዲህ ገጠሙና በቃ እንዲህ ይተከላሉ ማለት ነው። እንደዚህ አይነት የሚያገለግሉ ናቸው። ይሄ ወርቀ ዘቦ ዣንጥላ ያው የአፄ ምኒልክ ይሄም እንደዚህ አዎ።
ይሄም የአፄ ምኒልክ ዣንጥላ ነው።
ይሄ አትሮንስ ነው። አትሮንስ እንግዲህ እኛ ቤተክርስቲያን ትልልቅ መጽሐፍቶች ቅድም እንዳሳየሁሽ መጽሐፍቶች እንደዚህ እስከዚህ ድረስ ይዘረጋል። እስከዚህ ድረስ አሁን ለአጫጭር ሰዎች ወይም ሕፃናት የሚያነቡ ከሆነ አጫጭር ሰዎች ወይም ደግሞ ሸምገል ያሉ አባቶች ከሆኑ እዚህ ገብተው ይቆሙና እንደዚህ እንደዚህ ቁመው ተደግፈውም ቢሆን ያነባሉ። ተደግፈው ያነባሉ። ከዛ በኋላ ሌላው እንደዚህ ዝም ብሎ ቆሞ ቁመቱ ረዘም ያለ ከሆነ እንደዚህ ተደርጎ ይነበብበታል ማለት ነው። ይህም ያም አንድ አይነት ነው። እነዚህም ያው እንደነገርኩሽ ነው የቅድሞቹ ናቸው። እነዚህ ተመሳሳይ ናቸው። ይሄ እንግዲህ ከዛ መንበር ቀጥሎ ከዛኛው መንበር ቀጥሎ ይሄ በ1952 ዓመተ ምህረት በቀዳማዊ ኃይለ ሥላሴ ጊዜ የገባ ነው። አሁን እንግዲህ ረዥም ጊዜ ካገለገለ በኋላ አሁን ሌላ ሲቀየር እዚህ ቅርስ አድርገን አስገብተነዋል። ይሄ ወደ 160 ዓመት ይሆነዋል። እንግዲህ የጋን 160 ዓመት አዎ ይሆነዋል የጋን።
200 160 ዓመት ምንድን ነው እንትኑ በቤተክርስቲያን አገልግሎቱ ምንድን ነው?
የዛን ጊዜ ጠላ እንግዲህ ያው ተስካርም ሲደረግ ቁርባንም ሲደረግ ከቤት በእንስራ ይመጣና እዚህ ላይ ነው የሚከማቸው። እዚህ ይከማቻል። ከዚህ እየተቀዳ ነው ለካህናት ሲሰጥ የነበረውና ለረዥም ጊዜ አገልግሎት ስለሰጠ ያው የሸክላ ውጤት ነው። ስብራት ምናምን የለውም። ይሄ አፄ ምኒልክ የአያታቸውን ቤተክርስቲያን በመቃኞ የነበረውን ቤተክርስቲያን ሲያስለውጡ አዋጅ ነግረው ነው። አዋጅ ነግረው በጃን ሜዳ ላይ አዋጅ ተነግሮ ቤተክርስቲያን ጉልበት ያለህ በጉልበትህ፣ ሀሳብ ያለህ በሀሳብህ፣ በሌላም በሌላም ብለህ ቤተክርስቲያን መስራት አለብህ ብለው ያው እሳቸው የሚናገሯት ቃል አለች፣ ማርያምን የምትለው ነገር። ያችን ከተናገሩ በኋላ ቤተክርስቲያን በየቦታው ሲሰራ እሳቸው ይህን ቤተክርስቲያን ጀምረው ከሰሩ በኋላ እንግዲህ የላይ ጉልላቱ ነው። ይህም ራሱ ከላይ የሚሆን ጉልላትም ልክ እንደ ሰጎን እንቁላል፣ የዛን ጊዜ ሰጎን እንቁላል በወቅቱ አልታሰበም። ይህም ብረት ቀጥቅጠው ነው እንግዲህ አባቶቻችን እንደ ጉልላት አድርገው ይሄ መስቀሉ ይሄ ነው። እነዛኞቹ ያው የቤተክርስቲያን ክብነት የሚያገለግሉ ናቸው። በ1890 ዓመተ ምህረት ቤተክርስቲያን ተመርቆ ትልቅ ቤተክርስቲያን ያስመረቁትና ያስገቡት እሳቸው ናቸው። ይሄ ደግሞ የዛን ጊዜ መንበር የነበረ ነው።
መስኮት ነበረው። መስኮቱ ደግሞ ወደ አልቆ ነው መንበር የነበረ ነው። ይሄ ደግሞ የቤተክርስቲያን እንዳለበት ጊዜ ልክ እንደዚህ መብራት ማለት ነው። እንደዚህ መብራት መሀል ላይ ሆኖ ቤተክርስቲያን ያገልግል የነበረ ነው። ውስጡ ቅባ ንጉና የሚባል ቅባት እንትን አለ፣ መብራት በውስጡ የሚያገለግልበት እሱን ውስጥ አድርገው ቤተክርስቲያን በሙሉ በዚህ ብርሃን ነበር ሲሰራ የነበረው። ይሄ ያው ውስጥ ያሉት እንግዲህ የግር ጊዜ የመጡ ናቸው። ይሄንን ስናስተናግድ እነዚህ ለአገልግሎትም ያዳግታሉ፣ ክብደት ስላላቸው።
ክብደት አላቸው።
የተለያዩ መንፈስብ ስለሆነ እዚሁ እንዲቀመጥ አድርገን ነው። ግን መስቀሎቹም ረዥም ጊዜ የነበሩ መስቀሎች ስለሆኑ በዚህ ምክንያት ነው። እነዚህ እዚያ ስመጣ የእጣን ማስቀመጫዎች ናቸው። እነዚህ የእጣን መያዣዎች ናቸው። አሁን እነዚህ አንዳንድ ጊዜ ልባንጃ የሚባል አለ፣ ሌላም እጣን አለ። እሱም በዓል በሆነ ጊዜ ይቺ አሁን ከዚህ በኩል እጣን ይደረግ፣ ከዚህ ደግሞ ልባንጃ ይደረጋል። በሁለቱም በኩል ከርቤ ምናምን ይደረግበታል። እነዚህ በሰጡ በዚህ ምክንያት ነው። ይሄ የመጀመሪያው ቤተክርስቲያን ሲመሰረት ተሰጥቶ የነበረ ከአፄ ምኒልክ ተሰጥቶ የነበረ ጽዋ ነው።
የአፄ ምኒልክ ጽዋ ነው።
አዎ። እነዚህ ከዛ በኋላ እንትን ያላቸው እነዚህ አሁን ቅድም እንዳልኩ እዛ ጋር አጎበር ይባላል። ስጋው ወደሙ ስናቀብል እዚህ ላይ ሆኖ ውስጡ ስጋው ተቀምጦ እንትን ይባላል። አሁን ይሄንን ከውጭ ሰርተው እንትን ያሉት ያው ለምሳሌ ስለሚያመጡ ይሄን አምጥተን እዚሁ ለጌታ አቅርበነዋል። ይሄ ደወል ያልኩሽ ቅድም ያስመዘገብኩሽ እኛ ደጃዝማች ወልደ ገብርኤል የተባሉት ቤተ ክህነቱን ይሄን ያስተዳድሩ የነበሩ እሳቸው በ1910 ዓመተ ምህረት የሰጡት ደወል ነው። እና ይሄ ከትንሽ ከአንድ ጊዜ ችግር ተፈጠረና እዚህ ጋር ነቃ፣ እዚህ ጋር ተሰነጠቀ። ሲሰነጠቅ ያው ለአገልግሎት አይሆን ተብሎ እዚህ ተቀምጧል። እንግዲህ እነዚህም እንግዲህ የሻማ መብራት ነው፣ ስቅለት አለው። እንግዲህ ከውጭ መጥተን እነዚህ እንግዲህ ናስና እንትን ናቸው። እነዚህ የብር ማንኪያ እንላቸዋለን። እርፈ መስቀል የሚባሉት በቤተክርስቲያን እነዚህም እንደዚህ ወርቀ ቀብ እያሉ የሚሏቸው ያንን የአልጋ ወራሽ አስፋወሰን ባለቤት ልዕልት ምድረሽ አበበ በ1950 ዓመተ ምህረት የሰጡት ጽዋ ነው። እሳቸው እንደዚህ ነው። ይሄ እንግዲህ ይሄ ለእቴጌ ጣይቱ ተይዞላቸው ቤተ መንግስትም ባሉ ቤተክርስቲያን ሲሄዱ የሚይዛላቸው ስትዘረጋ በጣም የምታምር ዣንጥላ ናት። እና እነዚህም ከዛው ከቤተ መንግስት የመጡ ናቸው። እነዚህ ይህም እንደዚህ የሚመስሉትም ያ የብር መቁረጫ ነው የሚባለው። ጽመቂያ እንግዲህ ለንጉሳዊ ቤተሰብ በዛ ነው የሚሰጣቸው የነበረው።
አገልግሎታቸው ምንድን ነው? እነዚህ ጸበል መቅጃ ናቸው።
ጸበል። ጸበል ናቸው። እዚህ ስንመጣ የደጃዝማች ወልደ ገብርኤል ልብስ የነበረ ልምድ ነው። ደጃዝማች ወልደ ገብርኤል ያን ገበዝ ነበር ያልኩሽ፣ እሳቸው ይለብሱት የነበረ ልምድ ነው። ከእናንተ ነው። ይሄ ደጃዝማች በቀለ በየነ የሚባሉ አቃቂ በሰቃ መድኃኔዓለም ያሰሩ ናቸው። የዚህም ቤተክርስቲያን ባለውለታቸው እሳቸው የሚለብሱት የነበረ ካባ ነው።
ካባቸው ነው የሚለብሱት የነበረው።
አዎ፣ ይሄ ጋሻ ነው። የአድዋ ደምሴ የመጣ ጋሻ ነው። በነገራችን ላይ ጋሻውን ስናነሳ እዛ ሁለት እንጨቶች አሉ ወደ ያሉት እነዛ እንጨቶች አድዋ ባንዲራ ተደርጎባቸው የዘመቱ እንጨቶች ናቸው።
በአድዋ ጦርነት ጊዜ።
ይሄ የደጃዝማች ባልቻ አባ ነፍሶ ልብስ የነበረው ያው ከላይ ጎፈሬ ታስታውቃለች። ደጃዝማች ባልቻ አባ ነፍሶ። ይሄ ደግሞ ደጃዝማች ጉግሳ የሚባሉት የንግሠ ነገሥታት ዘውዲቱ ባለቤት ልብስ የነበረ ነው። ይሄ የባልቻ አባ ነፍሶ ጦሩም አለ፣ የጥይት መያዣውም አለ፣ ጋሻውም አለ። ባልቻ አባ ነፍሶ ይዞት የዘመተው ማለት ነው።
በዘመቻ ጊዜ መሳሪያዎቹ ማለት ነው።
እነዚህ የመጀመሪያው መጎናጸፊያ ናቸው። እነዚህ መጎናጸፊያና ቅጽል አሁን መጀመሪያ ቤተክርስቲያን እንደተመሰረተ የነበሩ ናቸው። እንደአሁኑ ተሻሽሎ እንደዚህ አምሮ ሳይመጣ እነዚህ ነበሩ የነበሩት ጊዜ ውስጥ እንደዚህ ተደርጎ የተቀመጡ አሉ። እንደዚህ እነዚህ መስቀሎችም ያው ቅድም እንደነገርኩሽ ናቸው፣ ያው ድሮች ናቸው። ይሄም እኛ ደጃዝማች ወልደ ገብርኤል ያልኩሽ አሁንም ይሄ ጋሻ የእሳቸው ነው። ጥይት መያዣውም የእሳቸው ነው። ያ ጋሻ አሁን ከተለያዩ ማዕድናት ያሉበት ስለሆነ ለኤግዚቢሽን እንኳን ወደ መስቀል አደባባይ ወስደ ነው በጣም ተቆጥተውን ነው የመለስ ነው። በፍጹም መውጣት የለበትም፣ በጣም ውድ ነገር ስላለው ሳታስመረምሩ እንትን አትበሉ ብሎ እንደዚሁ አስመርምሮ ትእዛዝ ሰጥተው ነበረ። ኃላፊነት የሚወስድ ሰው የለም እስካሁን አላስመረመሩም። ይሄም ያው የብር መጎናጸፊያ ነው፣ የመጀመሪያ መጎናጸፊያ ነው። ይህን ይመስላል። ይህን እንግዲህ ሙዚየም ስናቋቁም እንግዲህ ሙዚየም በምናቋቁምበት ጊዜ አንድ የጓደኛ ከሌላ ወንጌል መኩሪያ የሚባል ልጅ አለ። እሱ ከነዚህ ከዚህ ቤተሰቦች ጋር ወጣት ልጅ አለ። እሱ ጋር ተነጋግሮ እኔ ጋር ተነጋገርን። ይሄ ቅርሱ ቤተክርስቲያን ያው ይሄን ቅርስ ቤት አሰርቶ እንግዲህ እንትን መጎብኘት አለበት ሲባል ይህን ሁሉ እቃ ይህን ሁሉ ቁም ሳጥን ቤተሰብ ሳይነገሩ ልጆቹ ብቻ ሁለቱ ልጆች ብቻ አነጋግረው ልጆቹ አባት እናትም ሳይነግሩ ይህን ሁሉ ሰርተው ከጨረሱ በኋላ በ2015 ዓመተ ምህረት ይሄ ሙዚየም ወደዚህ ሲገባ እናት ለአባት ቤተክርስቲያን እንሳም ብለው አምጥታችሁ ልጆቻችሁ ይሄንን ሰርተው አስገብቶ እነሱን እናት አባታቸውን ያው በደስታ እንትን ያሉበት ናቸው። የመስቀል መስቀልም እንደገና ደግሞ ካባ ተሸልመው የዚህን ቅርስ ስራ ቀብሮ እንዲቀመጥበት ያደረጉት አባት እንግዲህ ስማቸው ተጽፏል። ስለዚህ ሳህሌ ልጋ፣ ሳህለ ማርያም፣ አስካለ ማርያም፣ አስካለ እንግዲህ እንዲሆን ከልጆቻቸው ልጆቻቸው ናቸው። እሳቸው ሳያስቡ ልጆቻቸው አሰርተው ልክ በዓል ዕለት ሲመጡ አስገብተው ይኸው እናንተ ያሰራችሁት ነው ብሎ ሲነግራቸው እዚህ እንደ ድፍት ብሎ አልቅሰው የሄዱትና ባለውለታችን ናቸው። በዚህ ምክንያት ይሄን ተጽፎ እንግዲህ 2025 ማለት ጥቅምት 25 ቀን 2016 ዓመተ ምህረት ነው የተከፈተው። ይሄን ይመስላል ታሪካችን።
እናመሰግናለን።
እሺ፣ አመሰግናለሁ።
ቤተሰቦቻችን የሙዚየሙ ቆይታችን ይህንን ይመስል ነበረ። አሁን ደግሞ የምወስዳችሁ ወደ ጸበሉ ቦታ ነው። ተከተሉኝ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እጅግ የተወደዳችሁና የተከበራችሁ የኢትዮጵያ ኦርቶዶክስ ተዋሕዶ ሃይማኖት እምነት ተከታዮች፣ በሀገር ውስጥም በሀገር ውጭም ያላችሁ ኦርቶዶክሳውያን ሁላችሁም በእግዚአብሔር ፍጹም ሰላምታ ሰላም እላችኋለሁ። እንደምን አላችሁ? ልዑለ ባሕርይ እግዚአብሔር አምላካችን ስሙ የተመሰገነ ይሁን። እስከዚህ ሰዓት የጠበቀንና የባረከን ያከበረን እግዚአብሔር ስሙ የተመሰገነ ይሁን። አሁን የምንገኘው መልዕልተ አድባራት ቀራንዮ መድኃኔ ዓለምና ቅዱስ ገብርኤል አብያተ ክርስቲያናት የጸበል ቦታ ነው የምንገኘው። አሁን ከደብሩ ጥንታዊነትና ታሪካዊነት ቀደምትነት ጋር ተያይዞ የዚህኛውም ጸበል ቦታ ጸበሉ በተፈጥሮ ያለ ጸበል ነው። በተፈጥሮ የመነጨ ማለት ነው። የቧንቧ ውሃ ወይም ጸበል አይደለም እና የተፈጥሮ ከመሬት የመነጨ የፈለቀ ስለሆነ ይህ ጸበል ለብዙ ዘመናት ፈዋሽ ሆኖ የኖረ፣ አዳኝ ሆኖ የኖረ ጸበል ነው። ጸበሎቹ ብዛታቸው ከ10 ያልበለጡ ከ8 ያላነሱ ናቸው። አሁን ካለሁበት ጀርባ የሚገኘው የቅድስት ኪዳነ ምሕረትና የመድኃኔ ዓለም ጸበል ነው። በዚህ በታችኛው በኩል ያለው ደግሞ የቅድስት አርሴማ የቅዱስ ገብርኤል ጸበል ነው። ወደ ላይም ስንሄድ የቅዱስ ሚካኤል፣ የአቡነ ገብረ መንፈስ ቅዱስ፣ የቅዱስ ጊዮርጊስ የመሳሰሉ ጸበሎች አሉበት እና ይሄ በቀን የሚያስተናግደው የህዝብ ብዛት ከ500 ህዝብ በላይ በየቀኑ ያስተናግዳል። ጾም ሲሆንና ፍስክ ሲሆን ደግሞ ይለያያል። ለምሳሌ አሁን ከፊታችን ያለው የሱባኤ ነሐሴ 16 ሱባኤ ጾም ስለሆነ፣ ቀጣይም ጳጉሜን ስለሆነ፣ የዘመን መለወጫ ስለሆነ፣ የአዲስ ዓመት መቀበያ፣ ያው በዚህ ወቅትና በዚህ ጊዜ ሰው ይበዛል። ከ1500 በላይም ሊሆን ይችላል እና በየቀኑ የሚፈወሱ የሚድኑ ምስክርነት የሚሰጡ 10 ሲበዛ ማለት ነው በቀን፣ በትንሹ ደግሞ 5 እና 6 ምስክርነት ይሰጣሉ። ሳይናገሩ ደግሞ እንዲሁ ፈውሳቸውና ድህነታቸውን ውለታቸውን ለእግዚአብሔር ሰጥተው እግዚአብሔርን አመስግነው በልባቸው ይዘው በምስጢር ይዘው የሚኖሩ ምእመናን ናቸው ያሉን። ስለዚህ በዚህ ቦታ ላይ ምእመናን በሩቁም በቅርብም ያላችሁ በዚህ ፈዋሽ እና ተአምረኛ ጸበል እየመጣችሁ መጠመቅም መጠቀምም መዳንም የምትችሉ መሆኑን መልእክታችን እናስተላልፋለን፣ ጥሪያችን እናስተላልፋለን። በተለይ በተለይ አሁን ከፊታችን ያለው የሱባኤ ነሐሴ 16 ጾም ሱባኤ ጋር ተያይዞ በዚህ ቦታ ላይ ሱባኤ መያዝ ይቻላል። መጠለያዎች አሉ። እንደገና ደግሞ ጳጉሜንም እንደዚሁ በተመሳሳይ ሁኔታ የጸበሉ አድራሻ የሚገኘው እንግዲህ ቀራንዮ መድኃኔዓለም ያው በአዲስ አበባም ብዙ የሚታወቅ አልነበረም እስከ ቅርብ ጊዜ ድረስ። አሁን ነው በሚዲያ እያስተዋወቅ ነው ያለ ነው። የአዲስ አበባ የመጀመሪያ እንደሆነ ወደ 200 እድሜ የተጠጋ ያለ ደብር ነው። ንጉስ አጼ ሳህለ ሥላሴ የአጼ ምኒልክ አያት የመሰረቱት ደብር በ1826 ዓመተ ምህረት የተመሰረተ እንደሆነ የታሪክ መዛግብቶቹ ይናገራሉ። እና እዚሁ አሁን ከ350 እስከ 500 እድሜ ያላቸው ወይራዎች፣ ጽዶች ይገኛሉ። ይሄ በተፈጥሮ በወቅቱና በዘመኑ የበቀለና አድጎ የሚታየው ወይራ ራሱ ምስክር ነው። እዚሁ ቀራንዮ መድኃኔዓለም አካባቢ ስትመጡ የደብሩ ውበትና ሞገስ የብዙ ሕዝብ የሚማርክ፣ አይምሮ የሚማርክ ነው፣ ደስ የሚል ነው። ስለዚህ ከድሮ ከቀደምትነቱ ምስጋና ሲቀርብበት፣ ስብሐተ እግዚአብሔር ሲደርስበት የነበረ መሆኑን ከዚህ ጋር ተያይዞ ጸጋ እግዚአብሔር ያልተለየው ቦታ፣ በተፈጥሮ ጸጋው የበዛለት ቦታ ነውና ቦታው የሚገኘው አድራሻው ኮልፌ ቀራኒዮ ክፍለ ከተማ ሆኖ በጦር ኃይሎች በቀጥታ ወደ ቤቴል መሄጃ አስፋልቱን ተይዞ ወደ ቀራኒዮ አደባባይ የሺ ደበሌ የሚባለው አካባቢ ነው የሚገኘው። ከቀራኒዮ አደባባይ በኮበሊስቶኑ በስተቀኝ በኩል የሚያስገባ የቀራኒዮ መድኃኔዓለም እና ቅዱስ ገብርኤል ጸበል ተብሎ ቢጠየቅ ማንም ሰው ያሳያል፣ መንገድ ላይ ማለት ነው። አድራሻው የሚገኝበት ወንዝ ውስጥና ጫካ ውስጥ ነው የሚገኘው። ይህንን ለማለት ነው። አመሰግናለሁ። እግዚአብሔር ይስጥልኝ። ያው አሁን የምንገኘው እንግዲህ መልዕልተ አድባራት ደብረ ቀራንዮ መድኃኔዓለምና ቅዱስ ገብርኤል፣ በተለይ ቅዱስ ገብርኤል ቤተክርስቲያን በቀራንዮ መድኃኔዓለም ስር ያለ ለመቃብር ቦታ መቀበሪያ ተብሎ የተመሰረተ፣ የላይኛው መድኃኔዓለም መቃብር ሲሞላ ቦታ ሲያንስ፣ የመቃብር ቦታ እጥረት ሲያጋጥም እዚሁ ቅዱስ ገብርኤል ተመስርቶ የመቀበሪያ ቦታና የመቃብር ቦታ መቃኞ ነው የምንገኘው። ስለዚህ ደብሩ ከተመሰረተ ወደ 30 እድሜ አስቆጥረዋል። 86 ዓመተ ምህረት የተመሰረተ ቤተክርስቲያን ነው። ከ80 ዓመተ ምህረት ጀምሮ እስካሁን ድረስ ያው 30 ምናምን እድሜ ሆነዋል ማለት ነው። እና የቤተ ክርስቲያኑ አቀማመጥ፣ የቤተ ክርስቲያኑ ቦታ ለጊዜው ለመቀበሪያ መቃኞ ተብሎ ቢመሰረትም አንደኛ ቤተ ክርስቲያኑ ጠባብ እንደመሆኑ መጠን የከተማ ገጠር ነው ማለት ይቻላል። አካባቢው እንደሚታየው ጫካ ዛፍ የበዛበት ወንዝ ዳር ላይና ተደብቆ ያለ ነው ቤተክርስቲያኑና ይሄ መሆን የለበትም በሚል ቤተክርስቲያኑ ወደ ከፍታ ቦታ፣ ወደ ተሻለ ቦታ፣ ወደ መንገድ ዳር ለምእመናንም ለአገልግሎት ምቹ የሆነ፣ ይሄ ተዳፋት ስለሆነ ሌላኛው የተሻለ ነው ከዚህና ወደዛው ወጥቶ መሰራት እንዳለበት አስተዳደሩንና ሰበካ ጉባኤው፣ ካህናቱ፣ ምእመናኑ በአጠቃላይ ሁሉም በስምምነት በአንድ አይነት ውሳኔ ተወስኖ ላይ 2016 ዓመተ ምህረት የተጀመረ አዲስ ህንጻ ቤተክርስቲያን ግንባታ ነው የምንገኘው። ስለዚህ በኋላ ሂደን እዛው ስለ ህንጻ ግንባታውም መልእክትና ገለጻ ስለምናደርግና ስለምናቀርብ የዚህኛው ቤተክርስቲያን ግን ያው ሁሌ እንደሚታወቀው ቤተክርስቲያን እንግዲህ በምእመናን ነው የምትመሰረተው፣ በምእመናን ጥያቄ ነው የምትመሰረተው። መስራቾቹ ምእመናን እዚሁ ያሉ በዙሪያው ያሉ ናቸው።
ቤተክርስቲያኑ ደግሞ ለመቃብርና ለመቀበሪያ ተብሎ የተመሰረተ ነው። ስለዚህ ይህን ያህል እድሜ ሲያስቆጥር ከ30 ዓመት በላይ ሲሆን የተመቸ አገልግሎት፣ የተሻለ አገልግሎት፣ የሰፋ እንዲሆን፣ የተመቸ እንዲሆን ለማድረግ ያው ጥረት ስናደርግ ቆይተናል። ግንባታ ፍቃድ ለማግኘት፣ ዲዛይን ለማሰራት፣ ከዲዛይኑ በኋላ ደግሞ ወደ ግንባታ ለመግባት ማቴሪያልና የፋይናንስ አቅም በደንብ ማጠናከር ያስፈልግ ነበረ። ከተጀመረ አንድ አመት ከ2 ወር የሆነው ህንፃ ግንባታ ቤተክርስቲያናችን አሁን ያለበትን ደረጃ ያው ማየት እንችላለን ማለት ነው። በሚቀጥለው እንመለከተዋለን። ስለዚህ አሁን ቀጣይ ሐምሌ ቅዱስ ገብርኤል 19 ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አማኞች ሁላችሁም በተለይ በዚህ በአየር ጤናና ቤቴል አካባቢ፣ እንደዚሁ በአንፎና በወይብላ ማርያም አካባቢ፣ አሸዋ ሜዳ፣ በገዳመ ኢየሱስ አካባቢ የምትገኙ መታችሁ በዚህ ቅዱስ ገብርኤል የሚገኝበት ህንፃ ግንባታ እየተገነባበት ያለውን መታችሁ ከኛ ጋር የሐምሌ 19 ቅዱስ ገብርኤል በዓል፣ በዓለ ንግስ አብራችሁ እንድታከብሩን፣ ከኛ ጋር በዓሉ እንድታሳልፉ ጥሪያችንና መልእክታችንን እናስተላልፋለን። ሰላም እግዚአብሔር ከሁላችን ጋር ይሁን። እናመሰግናለን። ምእመናኖቻችን፣ ኦርቶዶክስ ተዋሕዶ ሃይማኖት አማኞች ተከታዮቻችን ሁላችሁም በክብር በጸጋ በሞገስ በእግዚአብሔር ጥበቃ በእግዚአብሔር ቸርነት ሁላችንም በጋውን አሳልፎ ወርሃ ክረምቱንም አድርሶናል አምላካችን እግዚአብሔር። እንደዚሁም ደግሞ ለሐምሌ 19 የቅዱስ ገብርኤል እግዚአብሔር ፊት የሚቆመው፣ ከሰው ወደ እግዚአብሔር ከእግዚአብሔር ወደ ሰው መልእክት የሚያደርስ መልአኩ ቅዱስ ገብርኤል በዓለ ንግስ ሐምሌ 19 በሰላም ደርሰናል። እንኳን አደረሳችሁ። ሐምሌ 19 አብራችሁን እንድትውሉ፣ ከኛ ጋር በዓሉን እንድታከብሩ እንድታሳልፉ መንፈሳዊ ጥሪያችን ሃይማኖታዊ ጥሪያችን እናስተላልፋለን። እንግዲህ የምታዩት ህንፃ ግንባታው ላይ ከተጀመረ አንድ አመት ከ2 ወር ያስቆጠረ ህንፃ ግንባታ ነው። 2016 ዓመተ ምህረት ግንቦት ወር ነው የተጀመረው። አንድ አመት ከ2 ወር የተሰራውን እያያችሁ ነው። መሬቱም footing ኡም column ኑም አቁመን መስተሻታ ሰርተን የላይኛው slab ም ሙሉ በሙሉ ሰርተን ወደ column ና ወደ መጨረሻ dome ጣሪያ እየተንደረደርን ነው የምንገኘው። እንግዲህ ይህንን አስተዋጽኦና ይህንን ድጋፍ ያደረጋችሁልን ኦርቶዶክሳውያን ተዋሕዶ አማኞች ልጆቻችን ናችሁ። ስለዚህ አነሰ በዛ ሳትሉ ከዚህ በፊት እንደምታግዙን፣ እንደምትደግፉን፣ እንደምታበረቱን፣ ሞራል እንደምትሰጡን አሁንም ሞራላችሁ እንዳይለየን በአጭር ጊዜ ይህንን ህንፃ ግንባታ ቤተክርስቲያን ሰርተን ለማጠናቀቅና ለማስመረቅ ለአገልግሎት ለማብቃት እየተጋን ነው የምንገኘው። የሰጣችሁን ማቴሪያልም በአይነት ብረት፣ አሸዋ፣ ጠጠር፣ ሲሚንቶ በአጠቃላይ ለግንባታ የሚሆነውን ማቴሪያል በሳንቲም በገንዘብ የምትሰጡንም ሁሉ በሀገር ውስጥም በሀገር ውጭ መሆናችሁ የምትልኩልንም ሁሉ ያው ሰርተን እያሳየናችሁ ነው ማለት ነው። በአንድ አመት ከ2 ወር ግንባታው እዚህ ደረጃ ደርሷል። ከዚህ በኋላ ያለውን ደግሞ በእርግጠኝነት የእናንተ እጅና የእናንተ ስጦታ፣ የእናንተ ድጋፍ፣ የእናንተ ትብብር ካልተለየን የ2 አመት ሊሆን ይችላል፣ ከዛም ሊያጥር ይችላል። ያው እጅ ካጠረን ደግሞ ሊረዝም ይችላል። እኔ እውነት ለመናገር ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አማኞች ለጋሾች ናቸው፣ ቅኖች ናቸው። ገንዘባቸው ለቤተ ክርስቲያን በደንብ ነው የሚሰጡ፣ በደንብ ነው የሚያደርጉ። ብዙ አብያተ ክርስቲያናቶች ደግሞ እየተገነባ ነው እየተባለ ረዥም ዓመት ማስቆጠሩ እኔ አልወድም፣ ደስ አይለኝም። ከዚህ በፊትም ደብረገነት መካነ ኢየሱስ ቅዱስ ሚካኤል ቤተክርስቲያን በ3 ዓመት ነው እንዲጠናቀቅ ያደረግነው። 98 ዓመተ ምህረት፣ 99፣ 2000፣ 2004 ማነው 2001 ዓመተ ምህረት ነው የተመረቀው፣ በ3 ዓመት ማለት ነው። ይህም ቤተክርስቲያን ከ3 ዓመት እንደማናሳልፈው በእርግጠኝነት መናገር ይችላለሁ። በዚህ ፍጥነት በዚህ speed ከሄድን ቢበዛ 3 ዓመት ቢያጥር 2 ዓመት ምናልባት finishing ኡ ያዝ ስለሚያደርግ የጥርብ ድንጋይ ግንባታ፣ ሸክላ እሱም cost ኡ ከበድ ያለ ቢሆንም ልንጀምረው ነው፣ እናስገባለን። እንደዚሁም ብረት ደግሞ ለጣሪያ dome የሚሆን፣ ለብርድ beam የሚሆን ባለ 14፣ ባለ 16፣ ባለ 8፣ ባለ 10፣ ባለ 12 ብረት እንድታቀርቡልን፣ አሸዋ፣ ጠጠር፣ ሲሚንቶ ለግንባታ የሚሆኑ ድንጋይ፣ ለጥርብ ድንጋይ ለግንብ ማለት ነው፣ ሸክላ እንደዚሁም በተመሳሳይ እንድታቀርቡልን ጥሪያችንና መልእክታችንን እናስተላልፋለን፣ አደራ እንላለን። ከዚህ በተጨማሪ የአካውንት ሂሳብ ቁጥር ንግድ ባንክ 10 ሺህ 28 67 33 73 ኢትዮጵያ ንግድ ባንክ ሂሳብ ቁጥር ነው እየነገርኳችሁ ያለሁት። ቀራኒዮ መድኃኔዓለምና ቅዱስ ገብርኤል የሚል ነው ሂሳብ ቁጥሩ የምታገኙት ማለት ነው። በያላችሁበት ሆናችሁ የምትችሉ በዓሉ አብራችሁ ከኛ ጋር ማሳለፍ ብትችሉ፣ በአይናችሁ ማየት እንድትችሉ፣ ህንጻው በቅርብ የቅዱስ ገብርኤል በረከት እንድትካፈሉ፣ የቅዱስ ገብርኤል በዓለ ንግስ አብራችሁ ከኛ ጋር እንድታሳልፉ፣ በርቀት ያላችሁና የማትችሉ ደግሞ በአካውንት ሂሳብ ቁጥር ገቢ እንድታደርጉልን መልእክታችንና ጥሪያችንን እናስተላልፋለን። ይህንን ህንጻ ግንባታ በሰላም ጀምረን በሰላም እንድንፈጽም አምላካችን እግዚአብሔር በቸርነቱ ይርዳን። እናንተ ምእመናን የምትሰጡን የምትደግፉን እግዚአብሔር ይደግፋችሁ። እግዚአብሔር አብዝቶ ጸጋውን ያብዛላችሁ። እድሜና ጤና ይስጥልን። ልጆቻችሁ፣ ቤተሰቦቻችሁ እናንተንም ጭምር ይባርክልን፣ ይቀድስልን፣ ይጠብቅልን። ሀብታችሁን ንብረታችሁን ይባርክላችሁ። ረዥም እድሜ ከጤና ጋር ያድልልን። ይህንን አዲስ ህንጻ ግንባታ ቤተ ክርስቲያን ንስሐ ገብተን ቅዱስ ስጋውን ክቡር ደሙን የምንቀበልበት፣ ለጽድቅ የምንበቃበት፣ የመንግስተ ሰማያት የምንወርስበት ያድርግልን። ሰላም እግዚአብሔር ከሁላችን ጋር ይሁን።
ንቁ ኦርቶዶክስ ተዋሕዶ የጸሎትና የንስሐ መርከብ ማህበር በእግዚአብሔር ፈቃድ በወንድማችን የኔነ ተስፋዬ አስተባባሪነት ከተመሰረተ ጊዜ ጀምሮ ከሚሰጣቸው ዘርፈ ብዙ መንፈሳዊ አገልግሎቶች መካከል የሐዋርያዊ አገልግሎትና ያሬዳዊ ዝማሬዎች አንዱ ነው።
በዚህ ክፍል የኦርቶዶክሳዊ ተዋሕዶ ቤተ ክርስቲያንን ዶግማና ቀኖና የጠበቁ፣ ኦርቶዶክሳዊ ለዛ ያላቸው፣
ለነፍስ እረፍትን የሚሰጡ ወቅታዊና ዘመኑን የዋጁ ስብከቶችና ያሬዳዊ ዝማሬዎችን
በመላው ዓለም ለሚገኙ ተመልካቾቹ በንቁ ሚዲያና በኢትዮ ማህበር የዩቲዩብ ቻናል እያቀረበ ይገኛል።
አገልግሎቱ በመላው ዓለም ለሚገኙ አማኞች ተደራሽ እንዲሆን በየዕለቱ የሚለቀቁ ስብከቶችንና መዝሙሮችን like ና share ያድርጉ።
እንዲሁም የዩቲዩብ ቻናላችንን subscribe በማድረግ የዚህ ታላቅ አገልግሎት ባለአሻራ ይሁኑ።
ንቁ ሚዲያ፣ ርቱዕ የቤተ ክርስቲያን ልሳን።